ከሳይንስና ቴክኖሎጂ ሚኒስቴር እንግዳ ይዘንላችሁ ቀርበናል። ስለ ሀገር በቀል ምግቦች ልናወራ ነው። አቶ ወንዲፍራው ስጦታው ይባላሉ። እሳቸውና ሀገር በቀል ምግቦቻቸው አዲስ ያመጡልን ነገር ምን ይመስላል የሚለውን አብረን እንከታተላለን።
አዎ፣ እንኳን ደህና መጡ አቶ ወንዲፍራው። መጀመሪያ
እንኳን ደህና ቆያችሁ።
ዛሬ የምናወራው እኛ ሀገር የነበረ እስካሁን የማናውቀው ግን ብዙ ምግቦች ተሰርተው አጥግቦ ሊያሳድረን የሚችል አንዲት ዘር ይዘውልን መጥተዋል። ስለሱ ያስተዋውቁን እስቲ።
አመሰግናለሁ። እንግዲህ ይሄ የተፈጥሮ ጸጋችን የሚገኘው በደቡብ ክልል ብሔረሰቦች በምዕራብ ኦሞ ዞን መኢነት ወረዳ ጎልዲያ ነው። ጥንትም የነበረም አሁንም ያለ ነው እና ብዙ ጊዜ ታፍኖ የኖረ ነው። ማንም አስታዋሽ አጦ፣ ግብርናውም አያውቀውም፣ ሚዲያውም አያውቀውም። ግን የተወሰነ ብሔረሰብ ብቻ ነው ያን የሚጠቀመው እና እኔ እዛ እስከ 13 ዓመት ሙሉ ያደግኩበት ነው። ግን እዚህ እንደ አጋጣሚ ሳይንስና ቴክኖሎጂ ሚኒስቴር ሹፌር ሁኜ ነው ስሰራ ኤልካ ረሪ የሚባል ፈረንጆች ግቢ ውስጥ አየሁት አበባ ሆኖ፣ ግን ሰው የሚያየው አበባ መሆኑን ነው። ከዛ በኋላ በጣም ደስ አለኝ። ከመኪና ወርጄ ሄድኩኝ፣ አሸተትኩኝ፣ ሳምኩት። ከዛ በመቀጠል መስሪያ ቤቴ ሪፖርት ጻፍኩ ለአቶ አስራ ቡልቡላ ኮሚሽነር ነበሩ። ከዛ በኋላ እህቴ ያለች በላይነሽ ስጦታው የምትባል እዛው እያዘጋጀችልኝ ሁሉን ዝርያውን ላከችልኝ።
እሺ፣ ከደቡብ?
አዎ፣ ከሜነት ጎልዲያ ወረዳ። ከዛ በኋላ ግቢ ውስጥ ተከልኩ። እንግዲህ አመጋገቡ ሲቆላ ይሄን ይመስላል።
እሺ፣ እስቲ እንየው።
ደስ የሚል ነው።
እንዴት እንዴት ነው የሚሰራው? አሰራሩንም እግረ መንገድ ማየት ይጠቅማል አይደለም?
አዎ፣ ይሄን ይመስላል። ደስ ሲል ሽታው ምኑ
ሲቆላ እንደ ፈንዲሻ ነገር ነጭ
እንደ ፈንዲሻ ነው፣ ግን እንደ ፈንዲሻ አሁን ጥርሳችን ላይ ወዲያውኑ ይሟሟል። ይሄ ግን ጠንከር ብሎ ጥርሳችን ያዝላል። በዚህን ጊዜ ጣዕምናውንም ይታወቃል። አሁን ደግሞ ልዩ ሽታ ነው ያለው። አሁን ይሄ እንደውም ቆንጆ ሆኖ ፈካ። እኔ እንኳን ቤት ማዘጋጀው ያረረብኝ ነበረ።
አሃ፣ ከመጥበሻው ነው።
አዎ፣ አሁን ይሄ ምንም አላረረም። ጥሩ ወዝ ያለው ነው። አሁን ልዩ ሽታ አለው።
ቆይ ጋሼ፣ ምን ነበር ስሙ? ምን ነበረ?
ካቲላ ወይንም አማራንትስ።
ካቲላ።
አዎ።
ብዙ አይነት ነው ያለው እዛ ጋር ቀይ ይታየኛል።
ዝርያውማ ብዙ ቡኒ አለ፣ ቢጫ አለ፣ ቀይ አለ፣ ጥቁር አለ፣ ቢጫ ብዙ ዝርያ አለው። ሲያፈራ እንደ አንዳንዴ ይሄ ቢጫውና እንትኑ እንዲህ በጎን ነው የሚሰፋው። ጥሩ ምርት ይሰጣል።
አሃ፣
ግን የቀዩና ነጩ ቡኒው እንዲህ ነው የሚወርደው። እንደ አንቺ ፀጉር ብዬሻለሁ። አዎ፣ እንደዛ ነው የሚወርደው። ግን ሲታሽ ነጩ ነጭም ይሆናል፣ ቀይም ፍሬም ይሰጣል። ጥቁሩ ደግሞ ቀይ ይሆናል። ቀዩም ያው ቀይ ራሱ መደቡን ይዞ ይወጣል ማለት ነው። ግን ጥቁር ጥቁር ሆኖ አበባ ይወጣል።
አሁን ይሄ እሱ በቃው
በቃ ተማ እንዳማረ እንደቆላሁት ቤቴ እንኳን እንደዚህ አላማረ።
እስቲ
ከምጣዱ ነው ማለት ነው።
ይሄ ቅዳሜን ከሰዓት ኩሽና የተለየ ነው።
አይ ያቃጥላል።
እኮ ይብረድ፣ የት አለ?
ይብረድ።
አዎ። ያው እንግዲህ ይሄን ይመስላል የተቆላው። ጥሩ ጣዕምና አለው። እዛም ያው እንደ ፋንዲሻ ነው፣ ግን ጥርስ ያዝ ያደርጋል። ጣዕምናው መለየት ይቻላል ማለት ነው።
እስቲ እንቅመሰው እኛም።
ከቲላ ይባላል እንግዲህ ዛሬ አዲስ ዘር እያስተዋወቅን ነው።
ያዘው በደንብ ላይ ያዘው ያዘው፣ ግድ የለም።
ያው የምናውቀው እኛ ጤፍ፣ ስንዴ ወይ ገብስ ነው። ከዛ ውጭ እንግዲህ አዲስ ነገር ነው። የገረመኝ የሆነ ሲቆላ የሆነ ነጭ ነገር ይሆናል እና ሽታው እንደ ገብስ ነገር ሽታ አለው ልበል።
ትንሽ እንደ ገብስ ነው የሚጠጋው፣ ግን ይሄ ለየት ይላል ከሁሉም። አይ ጥርስ ይይዛል። አይ ጣዕምናውን ታውቂዋለሽ ማለት ነው። ይኸውልሽ ግን አሁን እዚህ ሲዘጋጅ እስከ ሩቅ ድረስ ይሸታል። ቆሎውም ጎንፎውም ሁሉም ነገር ሲፈጭ በተለይ፣ አዎ፣ እና አየሩ የተቆላው ይወጣል ማለት ነው። ጥቅሙ ውስጥ ያለው ማለት ነው።
እውነት ይጣፍጣል።
አይ
አዲስ ቆሎ አዲስ
ቆንጆ ነው። እውነት እውነት።
እውነቴን ነው።
አዎ።
እስከ ዛሬ
ይሄ ያለ ነው። አየሽ
እንዳሉት ጥርስን ያዝ ያደርጋል።
ያዝ ያረ ጣዕምናውን ታውቀዋለህ።
ጣዕምናው ግን በጣም ደስ የሚል ነው።
አሁን በጣም፣
የማሽላ አይነት ወደ ማሽላ አይነት ነገር ይወስደዋል መሰለኝ።
ይወስደዋል ወደዛ። ይወስደዋል፣ አዎ።
አዎ።
አሁን ፈንዲሻ ጥርሳችን ወዲያው ይጠፋል፣ ግን ይሄ አይጠፋም። ያዝ ያደርጋል። የዚህን ጊዜ ጣዕምናውን ታውቀዋለህ ማለት ነው።
እውነት።
አሁን ይሄ የትም ስንሄድ በአንዳንድ ነገር አሽገ ይዘን ወይንም መዝናኛ ወይንም field ስትሄድ እያወጣን በቃ አለቀ።
በቃ አለቀ። ቆሎ ማለት ነው፣ እንደ ቆሎ።
ቆሎ በቃ።
ስለዚህ ከቲላ ማለት ሲቆላ እንደ ቆሎ ይሆናል፣ ሲፈጭ ገንፎ፣ አጥሚት ይሆናል፣
ይሆናል። ጎንፎ፣ Cookies።
Cookies ም ይሆናል።
Cookies ም ይሆናል፣ አዎ፣ ይሆናል፣ ኬክም ይሆናል።
ኬክም። የሚቀረው የለም።
አዎ።
በጣም ጥሩ። አሁን አሁን እንደውም እየተለመደ ነው። ከጤፍ የሚሰራ ኬክ ምናምን እኮ እየተለመደ ነው ከተማችን ውስጥ።
ወደ ወደ ጎንፎ ነው እንግዲህ።
አሁን ወደ ምኑ ነው የምናልፈው? ገንፎ ነው። አጥሚት፣ አጥሚት።
ይቅርታ።
አጥሚት።
ካቲላ እንግዲህ ቅድም እንዳልነው ነው፣ ገንፎም ይሆናል አጥሚትም ይሆናል። አሁን ግን ቶሎ የሚደርሰው አጥሚት ነው።
ማንኛውም ነገር እዚህ ምድጃ የሀገራዊው ምድጃ ታደርጊያለሽ፣ ወፍጮ እርጥቡንም ወዲያውኑ ታሽቶ ወዲያውኑ ይቆላል፣ ይደርቃል፣ ይፈካል፣ ይፈጫል። ወዲያውኑ ሶስት ነገር ትሰራለህ ማለት ነው። እንደ በቆሎ እንደ ዘንጋዳ እንትን አይልም፣ ጊዜ አይወስድም።
ጊዜ አይወስድም።
ጊዜ አይወስድም።
እዚህ ትቆላለህ፣ ትፈጫለህ፣ ታዘጋጃለህ፣ ትመገባለህ ማለት ነው።
ፈጣን ነው።
አዎ እንግዲህ ያው አጥሚቱን ይሄን ይመስላል።
እሺ።
የተቆላው ነው ይሄ የጥሬው ሳይሆን እና እሳትም ትንሽ ነው የሚበቃው። ግን አንድ ሶስት አራት መንኪያ ካረክበት እየወፈረ ነው የሚሄደው ማለት ነው አጥሚቱ።
ይሄ እናቶች ውሃ ያነሳል የሚሉት ነው አይደል?
እንደ ሌላው እህል አይቀጥንም። አዎ።
ጎበዝ ዮኒ ጎበዝ።
እና
ታዲያስ
ውሃ ያነሳል።
አሁን
ለምን ለምን ያገለግላል? እንደው ከጤንነት አንጻር እርስዎ ባዩት
የጤና ጥቅም።
ጥሩ ጥያቄ ነው እሱ። አሁን በጣም እኔም የጓጓሁት እሱ ነው።
እሺ።
ይሄ አንደኛ ሴቶች ሲወልዱ እንግዲህ ደስ ሲቀር አጥሚት እንደጠጡ እንደሚያስወግድላቸው፣ ህፃናት ደግሞ ጉንፋን ሲያማቸው ሲስሉ፣ ከዛ ደግሞ የዚህ አካባቢ አሁን ሲቆስል እያለሰለሰ እያለሰለሰ ይሄዳል። ሁለተኛ ሙቀት ይሰጣል። ከዛ ደግሞ ቅባትም ነገር ስላለ ለሰውነታችን በሙሉ ጠቃሚ ነው። ለአጥንት ሁሉም እኔ ነገርኩ ቅድም እኮ ጎንበስ እያልኩ እያመመኝ ነበረ። አንድ ሁለት ቀን ስጠጣው የለም አሁን ጎንበስ አነጥፋለሁ ጠዋትም ደስተኛ ሆኜ ነው የመጣው።
ጠፍቷል። አሁን በሽታ የለም።
ጉንፋኑ ሞክሮኝ ነበር አስጨናንቆ፣ እውነቴን ነው የምልህ። እና ጠዋት ጠጣው ተመስገን ብዬ ጉዜ ወደዚህ ጀመርኩኝ። እና
እስከ ዛሬ ግን ለእኛ ሳያመጡልኝ።
ወይ አንቺ እንግዲህ ምን ላድርግ እኔ እንግዲህ ሚዲያውም ግብርናውም አያውቀው ታገልኩ ስንት ዓመት ሙሉ።
አይ አሁን ይኸው
ማን ያስታውሰው ህዝቡን ያን ወገን። አሁን ይሄ እህል እኮ ከሌላው እህሎች ጋር አዛምዱኝ ከጤፍ ከበቆሎም ብቻዬን ቀረው እያለ ነው።
ቆይ ከጤፍ ጋር
አስታዋሽ አጣ።
መልእክት እያስተላለፈ ነው። አዎ።
ይሄ እያለ ለምን እንራባለን?
እውነት ነው።
ችግራችን ምንድን ነው ነው እኮ እውነት ምንድን ነው? ፈረንጅ ፈረንጅ ደግሞ ሁልጊዜ ኢትዮጵያ ረሀብተኛ ነን አይባልም፣ ነውር ነው። የተራብነው ያለነው መሀል ላይ ያለን ሰዎች ነው የተራብነው። ምድሪቱማ ሁሉን ሰጥታለች። ብሉ ብሉኝ።
ይሄ ነው ነጥቡ። ምድሪቱ ሁሉን ሰጥታለች።
ይሄ ደግሞ ለስንቱ የሚተርፍ ዓለም ሁሉ የሚደነቅበት ነበር። ይሄ እንኳን እኛ ይቀርና አሁን በስሏል። ይብረድ እስከዛ።
ይብረድ አይደለ? ካቲላ አይደለ?
ካቲላ።
አዎ።
የሜነት ህዝቦች ለሁላችን፣ ለኢትዮጵያችን።
ካቲላ ለጤናችን፣ ለኢትዮጵያችን።
ለኢትዮጵያችን እውነት ነው።
በጣም ቆንጆ ነው። በጣም ከቅድሙ ከቆሎው ትንሽ ለየት ያለ ነገር አለው።
ቆንጆ ነው፣ ይጣፍጣል በጣም።
አሁን እኮ ወደዚህ ሲገባ እኮ እያስተካከለልን ነው
እሳትም ስለነካው እያስተካከለው ነው የሚሄደው ከዚህ ጀምሮ አይደል?
መድኃኒትነትም ስላለው።
እስኪ አንድ ነገር እናንሳ። እንግዲህ ይሄ አዲሱ የእርሶ ያመጡት የምግብ አይነት የሀገርኛ ነው፣ የኛው ነው፣ ሀገር በቀል ነው።
ትክክል። አዎ።
ሀገር በቀል የሆነውን ነገር ደግሞ ማክበር ማድነቅና መጠቀምም ያስፈልጋል አይደለም እንዴ? እርሱ ወደዚህ ነገር እያመጡልን ነው። በጣም ነው የምናመሰግነው። ግን ከምግብ ዋስትናችን አንጻር እንግዲህ ትልቁ ጥያቄ ኢትዮጵያ ውስጥ የምግብ ዋስትናን ማረጋገጥ ነው። ሰው ቢያንስ በቀን ሶስቴ ይብላ ነው አይደለም ምግብ ዋስትና ሲባል። አዎ። ከዛ ያንን ከማረጋገጥ አንጻር የምግብ ዋስትናን ከማረጋገጥ አንጻር እንዴት አሰቡት? እስቲ እሱ ላይ አተኩሮ አንዳንድ ነገር ያጫውቱን።
እኔማ ያሰብኩትማ አንደኛ በደንብ አውቀዋለሁኝ ይህንን ምግብ ማለት ነው። ቤተሰቦችም ያውቁታል፣ የክልል ብሔረሰቦችም በሙሉ ያውቁታል። እኔ ትዝ የሚለኝ ይሄ ያለ ከምግብ ሁሉ ለየት ያለ ነው። ይሄ ገባ ለየት ምግብነቱም እያለ ውበቱ፣ አበባው፣ ጣምናው፣ ሽታው፣ መድኃኒቱ ሁሉ በቃ በአእምሮ ውስጥ ብዙ ታገልኩኝ እና አሁን ይሄ ምንድነው አጃ ብቻ ነው የሚወዳደረው ማለት ነው። ገባህ? አሁን ክብር ያለው ትረካለህ ስታየው አሁን በስፋ ቢመረት እዛ ውስጥ ብትገባ የአዲስ አበባ ከንቲባውን ኢንጂነር ታከለ ኡማ ጋር ሁሉ ሄጃለሁ። አዲስ አበባን ውበት ለማድረግ አበባ green ለማድረግ ምግብነቱን ሰው ይተው፣ ከዛ እግር መንገዱን ሲያፈራ ደግሞ ወፎቹ ይመገቡ፣ ከዛ ደግሞ ህዝቡ እኛ የምንጠቀም ካለ ይምጣ። ያው ደን አለን፣ ጫካ አለን፣ ወንዝ አለን፣ ችግር የለብንም። ግን ችግሩ እኛ ጋር
መሬት አለን።
እኛ ጋር ነው ችግሩ። አዎ።
ራቡም እኛ ጋር ነው፣ መሬቷ ላይ ሳይሆን።
በዚህ አጋጣሚ ጸጌ እኔና አንቺ ልክ እንደቀመስነው ሁሉ ይህንን አዲሱን ምርት ክቡር ጠቅላይ ሚኒስትር እንዳዩት ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ መኮንን ደግሞ እንደቀመሱት እንደበሉት ሰማን።
በደንብ በልተዋል። በልተዋል።
እውነት ነው እሱ ነገር?
እንዴ!
የት ነው የሆነው? እስቲ ያጫውቱኝ።
በጣም ጥሩ። አሁን ጠቅላይ ሚኒስትራችን ዶክተር አብይ አህመድ ታች ያለውን ሰራተኛ ነው በደንብ አቅፈው የሚያወሩም የሚያናግሩ።
በፊት ሳይንስና ቴክኖሎጂ ሚኒስቴር እየሰሩ ማለት ነው።
እያሉ አዎ አቀረብኩላቸው።
እሺ።
ከዛ በኋላ ወረዱ ታች፣ ፌዴራሎችም ነበሩ፣ ሹፌሮችም ሁሉም ነበሩ።
እሺ።
ትከሻዬን ይዘው ስማ ወንድፍራው አሉ።
እሺ።
ይሄ ስናየው አበባ ነው፣ ዛፍ ነው፣ ቅጠል ነው፣ ግን ምግብ መሆኑን አናውቅም። ምን አድርገህ ትለኛለህ አሉ።
እሺ።
ባለሙያ መድቡልኝ፣ ግድ የለም አልኩኝ። ወዲያውኑ ጎበዝ አንድ expert አለ አባይ ሰው የሚባል በጣም በጣም ስራ ወዳጅ ነው።
እሺ።
እሱን መደቡልኝ። መኪና ይዤ ይህን ክልል እዛም ተዘጋጀ፣ ህብረተሰቡ ተሰበሰበ።
እሺ።
የደቡብ ክልል መስተዳደርም አቶ ሽፈራው ሽጉጤም ከዚህ ቀደም እንዲሰራ ብለው ነበር፣ ግን ስራ ላይ አልዋለም። ከዛ መጣ ጠቅላይ ሚኒስትራችን ሪፖርት ቀረበላቸው፣ ደስ አላቸው። ተነስተው ሄዱ፣ ጠቅላይ ሚኒስትር ሆኑ። ለክቡር ጠቅላይ ሚኒስትራችንም በሳቸው ዘመነ መንግስት ልዩ ታሪክን የሚሰጥ ልዩ ልማት ነው።
በደንብ እንዲስፋፋ ማድረግ ከጤፍ ጋር ተደባልቆ እንጀራ ይሆናል።
ይበላል።
ከለመድናቸው እንግዲህ እስካሁን ከለመድናቸው ምግቦች በተጨማሪ የምግብ ዋስትናችንንም ለማረጋገጥ ተስፋችንም ያለው መሬታችን ላይ ስለሆነ
ትክክል።
እውነት ነው።
ካቲላን በደንብ በስፋት አምርተን ለምግብነት እንጠቀም ነው። የት ነው የምናገኘው?
ምን ምርቱን
አዎ
አዎ።
ምዕራብ ኦሞ ዞን መኤኒት ጎልዲያ ወረዳ እኔ ጋም አለ። አሁን ወደ 10 ኩንታል አለኝ ቤቴ መስጠት አለኝ ቤቴ እንዲያየሁት ነው የምጠግበው።
እዚህ አዲስ አበባ።
እውነቴ ነው። ትራሴ አድርጌው አሁን ሰዎችም እየመጡ ሄዱ ኢንቨስተሮች፣ ግን ስራ ላይ አላዋሉትም። እኔ እርዱኝ ነው ወይንም መንግስት ከጎኔ ይቁም ነው ድሩም ጥያቄ። ትራክተርም ባለሙያም ሁሉ ይርዳኝ ነው። ስራ አጡን በሙሉ ይዤ ልግባ ነው። ከዛ ወደ ክልሉ ይስፋፋ ነው ጥያቄ። አሁንም ጥያቄ ይሄ ነው
አዎ፣ ይሄንን ነገር በቀላሉ አምርተን ለገበያ ብናቀርብና ወደኛ ብናመጣው የምግብ ዋስትናችንን በደንብ ማረጋገጥ እንችላለን ለማለት ነው።
ነበር። ትክክል። አዎ። ሌላው ደግሞ መሰላችሁ አሁን ይሄ ሲዘራም አያደክምም።
አዎ፣ በቀላሉ ነው።
በአመት ቢያንስ 3 ጊዜ የሚሰጣል።
አዎ
አሁን መጋቢት ነው እዛ እያዘራው ያለሁት።
አዎ፣
ሰኔ ላይ ወይ ሐምሌ ላይ ይደርሳል። አሁን ዝናብ ሀገር ነው እዛ። አሁን ደግሞ ነሐሴ የተዘራ ህዳር ይደርሳል።
በየ3 ወሩ ይደርሳል።
ይደርሳል። ደግሞ አዘራውም አያደክምም፣ አረሙኝም አይልም።
ፈጣን ነው።
ቅጠሉም ይበላል እንደ ጎመን፣ መጠጡን ላይ ይወጣዋል፣ ዘይቱን ላይ ይወጣዋል ከፍሬው።
ከቅጠሉ ከቅጠሉ። አዎ
እና ማን ወደ ስራነት ለምንድን ነው? ኧረ ተው እባካችሁ ተው።
አዎ አይዞት፣ ከጎን ነን።
እውነት እኔ እንደውም አዲስ አበባን ዙሪያ ቤት ላለው ብዬ ነበረ።
አይዞት አይዞት። ይሄን
በቃ ለህዝቡ ይረከበኝ ብዬ።
በቃ ይኸው አሁን በደንብ ተሰምተዋል።
እና ምንድን ነው ችግሩ? ለምን ህዝባችን ለምን አናመርትም? ወይኔ
እውነት ነው። እኛም ቆሎንም ቀምሰናል፣ አጥሚቱንም
አዎ
አዎ አዎ፣
ጠጥተናል አይደለም? እና በጣም ጥሩ ጣዕም ያለው የማናውቀው አዲስ የተለየ ነገር ሳይሆን የምናውቀው ያህል ነው የሚሰማን፣ የለመድነው ያህል ነው የሚሰማው እና ያን ያህል ለሰው አዲስ ነገር ነው ብለን አናስብም።
ያ የለመድነው ቆሎም የለመድነው አይነት ስሜት ነው ያለው።
ከጣዕሙ ጣዕሙን እንዳይፈሩት ማለት ነው። በጣም መልካም የሆነ ነገር ነው።
በጣም ቆንጆ ነው። ቆንጆ ቆንጆ ነው።
በጣም ቆንጆ የሆነ ነገር ነው። እርስዎ የመጨረሻ የሚያስተላልፉትን ነገር ያስተላልፉና እንቋጭ።
በጣም ጥሩ። እኔ የማስተላልፈው አሁን እንግዲህ አድራሻዬንም በእናንተ በኩል ባለ ሀብታሞች ካሉ እንደገና ደግሞ መንግስትም ዞር ብሎ የእናንተን ድምፅ ሰምቶ ትኩረት ሰጥቶት ይዣቸው ወደ ልማቱ እንድንገባ ነው።
አዎ አዎ፣ በጣም
ከዛም ደግሞ በሞላው ለኢትዮጵያ ሕዝብ እንዲዳረስ ነው። የኢትዮጵያ ሕዝብ ንብረት ነው፣ የምንኮራበት ነው።
አዎ፣
ዓለምም እንደው የሚደነቅበት ነው። ይሄ የመጀመሪያ እንደሆነ በሽታ ሁሉም የሚቋቋም ነው።
መልካም
በቃ ምግብ መድኃኒት ነው ባጭሩ።
መልካም።
እና አመሰግናለሁ። አድራሻዬንም ስጡልኝ፣ ይምጡ አለውኝ ወደ ምዕራብ ኦሞ ዞን መኤኒት፣ ከዛም ወደ የክልላችን ማስፋፋት በቃ ያ ነው።
መልካም።
መልእክቶት እንግዲህ በስፋት የደረሰ ይመስለናል። አቶ ወንዲፍራው እዚህ ስቱዲዮአችን ስለመጡ በጣም እናመሰግናለን። ካቲላን በስፋት ያስተዋወቅ ነው ይመስለናል። ከዚህ በኋላ እንግዲህ ጥቅም ላይ ውሎ ለሁላችንም ይዳረሳል ብለን ተስፋ እናደርጋለን። እኛ አጥሚታችንን እንጠጣለን።
አዎ ለጤና ስንበል
ፕሮግራማችን ይቀጥላል።
ሁላችን።
እናመሰግናለን።
ኦኬ።